በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን እንደምን ዋላችሁ? በእግዚአብሔር ስም ቸርነቱ የማያልቅበት የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ያየንባት የድኅነታችን ምክንያት የንጽህናችን መሰረት እመ አምላክ ወላዲተ አምላክ ስለ ንጽህናዋ፣ ስለ እናትነቷ፣ ስለ አማላጅነቷ ክብር ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። ዛሬ እንግዲህ ተጋባዥ እንግዳችን ከአዲስ አበባ ቢሆንም ከሩቅ ነው የመጡት። አዲስ አበባ ሁለት ሶስት ከተማ ሆናለች። ከአየር ጤና ነው የመጡት። ዲያቆን ዶክተር አክሊሉ ደበላ ይባላሉ። በአለርት ሆስፒታል ሐኪም ናቸው። በቤተ ክርስቲያናችን ዶክተር ናቸው። በዚህ አጋጣሚ ወደ ዋናው መወያያ ርዕሳችን ከመግባታችን በፊት ብዙ ጊዜ በማህበረሰቡ የሚታየው ልጁ ዶክተር፣ ኢንጂነር፣ ፓይለት ወይም ካፕቴን እንዲባልለት ነው እንጂ የሚፈልገው ልጁ ዲያቆን ሲባል ብዙ sense ብዙ ስሜቱን ሲነካ እናይ ማህበረሰባችን። እና እንዴት ነው አሁን በዚህ ላይ እርስዎ ዲያቆን ድቁናው ነው የቀደመው፣ ዶክትሬቱ ነው የቀደመው ወይስ ከቤተሰብ ተያይዞ የመጣ ነው? እንዴት ነው? እስኪ ስለዚህ እንደ ማህበረሰቡም ደግሞ ዲያቆን ሆኖ ዶክተር መሆን እንደሚቻል፣ ዲያቆን ሆኖ ኢንጂነር መሆን፣ ቄስ ሆኖ ኢንጂነር መሆን እንደሚቻል ትንሽ ግንዛቤ መስጠት ከኛ ይጠበቃልና ይህን ነገር እስኪ።
እሺ፣ አመሰግናለሁ። ያው ሁሉንም እንደየጣዕሙ እንደቀመሱት ነው። የሐኪምነትን ጣዕም የቀመሰ ሐኪም መሆን ምን ማለት እንደሆነ ያውቀዋል። ያው የክህነቱንም ወይ ትሩፋቱን የቀመሱ ወይም ደግሞ አገልግለው ጣዕሙን የቀመሱ ነው የሚያውቁት። እና ያው መንፈሳዊ ጣዕሙ በመንፈሳዊ እይታ ስለሚታይ እንደ ዓለማዊ ጣዕሙ ይሄ ነው ይሄ ነው ብሎ መናገር አይቻልም። የቀደመው በእርግጥ የሕክምናው ነው እና ከዛ በኋላ ነው ድቁና የተቀበልኩ። ቅርብ ነው ማለት ነው።
በግቢ ጉባኤ ቆይታ ውስጥ ነበሩ?
ነበርኩ።
አይ ጥሩ ነው። ምክንያቱም ይሄ አርአያነት ያለው ነው። ምዕመናን ቀደም ብዬ እንደተናገርኩት ብዙ ጊዜ ልጃቸው ዶክተር፣ በተለይ አሁን ልጃቸው ዲያቆን ሲሆን ደስ የሚላቸው በአሜሪካ በአውሮፓ ያሉ ምዕመናን ናቸው በሀገር ውስጥ ካሉት ይልቅ። ምክንያቱም የድቁና የቅስና ጣዕሙ ሰው በተወደደበት፣ ባለሙያው በተወደደበት ቦታ ላይ ወይም ደግሞ ስነ ምግባር በሌለበትና ለስነ ምግባር አስተዋጽኦ ስላለው በዛ ቦታ ነው ከፍተኛ የወላጅ ደስታ ያለው።
ወርቅነቱ ጎልቶ በሚታወቅበት።
አዎ፣ ወርቅ ያለ ቦታው ያው የመዳብ ያህል እንኳን ክብር ላያገኝ ይችላል። ዛሬ እንግዲህ አድማጭ ተመልካቾቻችን ከዲያቆን ዶክተር አክሊሉ ጋር የምንነጋገረው በሰሞኑ በማህበራዊ ሚዲያ በቴሌቪዥንም ሲነገር እንደሰማችሁት ብዙ ሕፃናት፣ ሴቶች ለጆሮ በሚከብድ ሁኔታ በወላጆቻቸው እየተደፈሩ፣ ይሄንን ማሰብ ማድረግ አይደለም፣ ማሰብ ማሰብ አይደለም፣ መናገር በጣም ይከብዳል። ምክንያቱም እኛ ያደግነው እናታችን ልትቆነጥጠን ስትል ወደ አባታችን ጉያ ሩጠን እየገባን፣ አባታችን ሊመታን ሲል ወደ እናታችን፣ እንደዚህ ሆኖ ነው ያደግነውና እንደ ዛሬውም ደግሞ የልጆች መኝታ ለብቻ ባልተለየበት ጊዜ ልጆች ከወላጆቻቸው በአባታቸው እቅፍ በእናታቸው እቅፍ ነው ያደጉትና አሁን ሕፃናት ሴቶች በወላጆቻቸው በቅርብ ቤተሰብ እየተደፈሩ እንዲሁም ደግሞ ሕፃናት ወንዶች እየተደፈሩ፣ በእርግጥ የሕፃናት ወንዶች አብዛኛው የሚደፈሩት በሌሎች አካሎች ነው። ሕፃናት ሴቶች ደግሞ በቅርብ ሰው እና ይሄ ነገር እንደው ከጤና አኳያ ተደፋሪውም ደፋሪውም አሁን ደፋሪውም ጤነኛ ነው የሚል ምናልባት የአእምሮ ችግር ጎልቶ እኛ የአእምሮ ችግር አለበት የምንለው ልብሱን ቀዶ የሚሄድ ሰው እንደዚህ ነው። እና እንዴት ነው ከጤና አንጻር እንደው የሚታየው?
እሺ መልካም። እንግዲያውስ መምህር አሁን እንዳነሱ በዘመናችን ብዙ በየቀኑ ለጆሮአችንም ለሕሊናችንም ሰበር ዜና የሚሆኑ ክስተቶችን እየሰማን ነው። ብዙ ነገሮችን በታሪክም መዝገብ እኛም ባየናቸው ባደግንበትም ስናድግም በሰማናቸው ክስተቶች አንፃር ሲታይ ቅርብ ጊዜ በማህበረሰባችን እየተከሰቱ ያሉ ነገሮች አስደንጋጭነታቸው ሊታሰብ ከሚችለው በላይ ሆነዋል። እጅግም ደግሞ አስፈሪ ሆነዋል። አንድም ሆኖ ተከሰተ ብዙም ሆኖ ተከሰተ የጉዳቱ መጠን ይለያይ እንጂ ማህበረሰብ ላይ እያሳደረ ያለው ጫና፣ እንደው ስብዕናችንም ላይ እያሳደረ ያለው ጫና፣ ተፈጥሯችን ላይ እያስከተለ ያለው ጉድፍ ሊነገር ከሚችለው በላይ ነው። ከዛ ውስጥ አንዱ አሁን በዚህ በኮሮና ምክንያት ሰው ወደ ቤቱ በተሰበሰበ ጊዜ ጨቅላ ሕፃናት ላይ እየተከሰተ ያለው ነገር አንዱ ነው። ይሄ አሁን ድርጊት ፈጻሚውና የድርጊቱ ሰለባ የሆኑ ሰዎች ሁለቱን ለያይተን እንየው። ድርጊት የተፈጸመባቸው ምንም የማያውቁ እግዚአብሔር ባሪያ የፈጠራቸው እናቶቻችን፣ አባቶቻችን፣ ወላጆቻችን ከዓለም ሁሉ ለነሱ ቅርብ የሆንና እነሱም ከዓለም ሁሉ የተለየ ፍቅር የሚሰጡን የእግዚአብሔር ወኪሎቻችን ናቸው ብለው የተጠጓቸው ወላጆቻቸው፣ የቅርብ ዘመዶቻቸው ናቸው ተጠቂዎቹ። ጉዳቱን የሚያደርሱ ሰዎች ደግሞ ለእነዚህ ልጆች እንክብካቤና ርኅራኄ ሊያሳዩቸው ሲገባቸው ግን በዛ ተቃራኒ ምናልባት ሰይጣን እንኳን ይፈጽማል ተብሎ የማይታሰበውን ክፉ ድርጊት እየፈጸሙባቸው ይገኛሉ። በእርግጥ ሰይጣን ከክፋቱ ብዛት የተነሳ በታሪክ አልተመዘገበም እንጂ እንደዚህ አይነትም ሀሳብ እሱ አላነሳሳም ማለት አይቻልም። ግን የሰዎች የክፋታቸው መጠን ምን ያህል የከፋ መሆኑን የምናይበት ነው እና የእነዚህ ሰዎች የሕክምና ጤንነታቸው እንዴት ነው የሚለውን ነገር ማየት እጅግ በጣም አስፈላጊ ነው። እንግዲያውስ አሁን የተባበረው የዓለም ጤና ድርጅትም እንደሚናገረው ሰው ጤነኛ የሚባለው አካሉ፣ ስሜቱ፣ መንፈሳዊ ሕይወቱና ማህበራዊ ሕይወቱ ሁሉም ያለምንም ስህተት ጤነኛ ሆኖ ሲገኝ ነው ማለት ነው። መንፈሳዊ ሕይወቱ ጤነኛ ሲሆን፣ አካሉ ጤነኛ ሲሆን፣ ስሜቱ ጤነኛ ሲሆን፣ ማህበራዊ መስተጋብሩ ጤነኛ ሲሆን። ማህበራዊ መስተጋብሩ የተቃወሰ ሰው ጤነኛ አይደለም። መንፈሳዊ ሕይወቱ የተቃወሰ ሰው በሽተኛ ነው። ስነ ልቦናዊ ሕይወቱ ያልተረጋጋ ሰው ጤነኛ ሊባል አይችልም እና ከሕክምና አንጻር ካየነው እነዚህን ነገሮች ሁሉ በትክክል ያላሟላ ሰው ጤነኛ ነው ማለት አይቻልም።
እዚህ ላይ ግን አሁን እኔ ያለኝ አንድ ጥያቄ፣ በዓለም ጤና ድርጅት ጤነኛ የሚለው ትርጓሜ ይሄንን ጽንሰ ሀሳብ ይዞ ከተገኘ እነዚህ ሰዎች ወንጀል ፈጽመው ሲገኙ በመጀመሪያ ጤንነታቸው እንዲመረመር ይደረጋል።
አሁን ጤንነትን በተሟላ የትርጉም ደረጃ የዓለም ጤና ድርጅት በዚህ መንገድ ይተርጉም እንጂ ጤንነት ምንድነው? በእንግሊዝኛ spectrum ነው። አንድ ቦታ ላይ ቆሞ ይሄና ይሄ ነው፣ አንድ ሁለት ቦታ ላይ ሆኖ ነጥቡ ይሄ ነው፣ ይሄ ነው፣ ይሄ ቀይ ነው፣ ይሄ ቢጫ ነው የሚባል ሳይሆን ከጤንነት ወደ ጤንነት ማጣት ወይም ወደ ህመምተኝነት የሚያሸጋግሩ መስመሩ በትክክል የታወቀ ነገር አይደለም። ሂደት ነው፣ ቀጣይነት አለው፣ ሰንሰለት ነው እና የሰንሰለቱ ወደዛኛው ወደ መታመም ጫፍ ያለውን ሰው በሽተኛ ይለዋል፣ ወደዚህ ጫፍ ያለውን ደግሞ ጤነኛ ይላል። በእርግጥ ይህንን የዓለም ጤና ድርጅትን ትርጓሜ ይዞ የሚገኙ ሰዎች በዓለም ላይ ካሉ ሰዎች ጥቂቶች ሊሆኑ ይችላሉ። ግን በሕክምና ዘርፍ የታመመ ሰው ተብሎ የሚታወቁ ነገሩ የበዛባቸው፣ የቀን ቀን ሕይወታቸውን በትክክል መምራት ያልቻሉትን፣ ስራቸውን ሕይወታቸውን በትክክል መተግበር ሳይችሉ ቀርቶ የሐኪም እርዳታ ያስፈለጋቸውን ሰዎች ነው ሐኪሙ በሽተኛ ብሎ የሚተረጉማቸው ማለት ነው። ስለዚህ ይሄ clinical ወይም ደግሞ የጎልቶባቸው መደበኛ ስራቸውን እንዳይሰሩ ያረገባቸውን ነው በሕክምና ምርመራ የታመመ ብለን የምንገልጸው ማለት ነው እንጂ በትርጉም ደረጃ ትርጉሙ ከሕክምና አገልግሎቱ የሰፋ ነው ማለት ነው።
ስለዚህ እነዚህ ሰዎች ያው እንግዲህ የዓለም ጤና ድርጅት በሰጠው ትርጓሜ መሰረት ብዙ ሰው ትርጉሙን አሟልቶ ባይገኝም እንኳ እነዚህ ሰዎች ደግሞ በይበልጥ ወደ ታማሚነት የቀረቡ ናቸው ማለት ያስችለናል ማለት ነው። ከስነ ምግባርስ አንጻር አሁን ኢትዮጵያ የምትታወቅበት ስነ ምግባር ይህ አይደለም። ኢትዮጵያ እንግዲህ እንደው በእኛ እድሜ እንኳ የጎረቤት ሰው ሁሉ እንደ ወላጅ አባት እናት እየተባለ የጎረቤት ልጅ እየቆነጠጠ ወላጆች በሌሉበት ሰዓት እያበላ እያጠጣ ልብስ እያጠበ ገላ እያጠበ ነው እንትን ያለው። አሁን ደግሞ የገዛ ራስ ወላጅ አባት እንዲህ አይነት ነገር እንትን ሲል ከስነ ምግባር አንጻር ሀገራችን ወደ ምን እያመራች ነው የሚለው ነገር አሳሳቢ ነው እና እንዴት ነው ይሄ ከስነ ምግባር ጋር እያያዘ?
በእርግጥ ነው፣ እርግጥ ከስነ ምግባር ጋር ቀጥተኛ ግንኙነት አለው። ግን ከስነ ምግባር ጋር ቀጥተኛ ግንኙነትን ሲይዝ ለዚህ ስነ ምግባሩ መጉደል ወይም ደግሞ ሊስተካከል ይገባ የነበረውን ስነ ምግባር እንዲያሟላ ሊያደርጉት ይችል የነበሩ ነገሮች ምን ምን ጎሎበት ነው የሚለውንም ነገር ማየት በጣም ያስፈልጋል፣ በጣም ያስፈልጋል። አሁን ስነ ምግባርን ካየን ስነ ምግባር የአንድ ማህበረሰብ የአኗኗር ውጤት ነው። የአንድ ማህበረሰብ የእምነቶች አስተምህሮ ውጤት ነው። የአንድ ማህበረሰብ የተስፋውን ጭምር አመላካች ነው። የአንድ ማህበረሰብ የስልጣኔ ትርጉሙ ጭምር የሚይዝ ነው ስነ ምግባር። ስለዚህ ስነ ምግባር ለመኖር የሰጠነውን ትርጉም እሱን ተግባራዊ ለማድረግ የምናደርገውን ጥረት የሚያሳይ ነው። እና እነዚህ ሰዎች ለመኖር የሰጡት ትርጉም የገዛ ልጆቻቸውን በዚህ መንገድ መብላት ነው ማለት ነው። አንድ ሰው ለመኖር የሰጠው ትርጉም ክርስቶስን መምሰል ከሆነ ልክ በዛ አንጻር ክርስቶስን ለመምሰል የሚያስችለውን ነገር በተግባር ለማሳየት ይሞክራል። እሱም መንፈሳዊ ስነ ምግባር ነው። መንፈሳዊነትን እየተላበሰ ይሄዳል። እና ፍጹም የስነ ምግባር በታሪክም አንጻር በእኛ ሀገር አካሄድ በታሪክም አንጻር በባህልም አንጻር አንድ ማህበረሰብ የራሱ የሆነ የስነ ምግባር ድንበሮች አሉት። የእነዚህ ሀገር ሰዎች እንደዚህ አያደርጉም የሚባሉ ማህበረሰብ አለ። እንደዚህ አይነት የዚህ ሀገር ሰዎች በዚህ አይታሙም፣ እንደዚህ አያደርጉም፣ ይሄ እነሱን አይገልጽም። እንደው ግለሰቦች እንኳን ቢፈጽሙ ይሄ ነገር ይህንን ማህበረሰብ አይወክልም ብለው የሚገለጹ ነገሮች አሉ። ይሄ አብዛኛው ማህበረሰብ የዛ ድርጊት ተቃዋሚ የሆኑ ጥቂቶች ብቻ እሱን የሚያደርጉ ከሆነ አብዛኛውን ለመከላከል ሲባል በእነዚህ በትንሽ ሰዎች ድርጊት ብዙን ላለመበከል የሚደረግ ነው። ይሄ የራሱ በውስጡ ሲኖረው የነበረውን ነገር ሌላው ምስክር ሲሰጠው ይሆናል ማለት ነው። ስለዚህ አሁን እንበልና በዛሬ ዕለት ይህንን ድርጊት የፈጸሙ ሰዎች ይህንን ነገር ሲፈጽሙ የዓለም ሰዎች ሲመለከቱ፣ ጎረቤት ሲሰማ ኢትዮጵያውያን የገዛ ልጆቻቸውን በመድፈር አይታሙም ብለው ለእኛ ጥብቅና ይቆሙ ይሆን? ኢትዮጵያውያን ለወላጆች ለልጆቻቸው ፍቅርን ያሳያሉ የሚል ለእኛ ምስክር ሆኖ ጥብቅና የሚቆምልን ሰው ይኖር ይሆን?
በጣም የሚያሳዝነው አሁን ይህንን ሀሳብ ሲናገሩ አብሮ ትዝ ያለኝ ነገር ምንድን ነው? ራሱ እግዚአብሔር እስራኤላውያንን ሲገስጽ እኮ እናንተ እስራኤላውያን በውኑ ለእኔ እንደ ኢትዮጵያውያን አይደላችሁምን ነው እኮ ያለው። እና እንዲህ ተብሎ አሁን መቼም እግዚአብሔር በባህሪው አይሳሳትም። መሳሳት የሰው ባህሪ እንጂ የእግዚአብሔር ባህሪ አይደለም። እንዲህ ብሎ የመሰከረልን እግዚአብሔር ይሄንንም እኮ ነው የምናጣው።
እውነት ነው። የምናጣው ነገር እጅጉን በጣም ብዙ ነው። በተለይ እንደ ኢትዮጵያውያን፣ በተለይ ደግሞ በሃይማኖት እንደሚኖር እንደው ዓለም እኛን የሚያውቀን በታሪክ በቤተ ክርስቲያን የታነጸ ስብዕና፣ ሌላ ማንኛውም ሃይማኖት ተከታይ ይሁን ስብዕናው፣ ማንነቱ፣ ሕይወቱ የተገነባ በዚች ቤተ ክርስቲያን አስተምህሮ መሰረት ነው። ባህሉንም ሁሉንም ነገር የወረሰው ነው። እምነቱን ብቻ ነው የሌላን የሚከተለው እንጂ ስብዕናው የታነጸው በእኛ እምነት መሰረት ነው።
አዎ እንዴ፣
ከዛ አንጻር
በጸበል ቦታዎች እኮ ሙስሊሙም ፕሮቴስታንቱም ይመጣል።
እውነት ነው።
ይሄ ምንም ያለውን የስብዕና መታነጽ ነው የሚያሳየው።
እዚህ ላይ የምናጣ ራስን ለማፍረስ የሚደረግ ሩጫ ነው፣ አብዮት ነው። ራስን ለማፍረስ አብዮት እያካሄድን ነው። አንድ ተራራ እንመልከት። ያ ተራራ ለረጅም ዘመናት የኖረውን አንድ ህንፃ የሚሰራ ወይም ደግሞ መንገድ የሚሰራ ባለሙያ ወይም ኮንስትራክሽን ድርጅት አይ ይሄ ተራራ መናድ አለበት ብሎ ሲያስብ ለረጅም ሺህ ዓመታት የኖረውን ያንን ተራራ በዲናሚት በአጭር ቀናት ውስጥ ያፈርሰዋል። እኛ ይሄንን ስናደርግ የገዛ ታሪካችንን፣ የገዛ ማንነታችንን፣ የገዛ የሃይማኖት መገለጫችንን፣ የገዛ በእግዚአብሔር ፊትም በሰው ፊትም ሞገስ ያገኘንባቸውን መልካም እሴቶቻችንን ራሳችን በራሳችን ለማፍረስ አብዮት እያካሄድን ነው። አብዮት ነው፣ አብዮት ነው።
አብዮት እውነት
እና ይሄ የመጥፎነትን አብዮት ነው። ይሄንን ለማድረግ ደግሞ ማንንም እያማከርን አይደለም፣ ቀስ ብለንም እየተራመድን አይደለም። በሩጫ ነው። እሳቱን እያነደድን ያለው በሩጫ ነው። በተለይ ደግሞ ስነ ምግባር በአጭር ጊዜ የሚፈጠር አይደለም። በአጭር ጊዜ የሚፈጠር በአጭር ጊዜ የሚጠፋ ነው፣
ግን በአጭር ጊዜ የሚጠፋ ነው። በአጭር ጊዜ የማይገነባ በአጭር ጊዜ የሚጠፋ።
የሚጠፋ ነው። ይሄ ነው። ይሄንን በደንብ መረዳት አለብን። አሁን ብዙ ለዚህ አስተዋጽኦ ያደረጉ ብዙ ነገሮች ሊሆኑ ይችላሉ። የርዕዮተ ዓለም መለወጥ ሊሆን ይችላል። የዓለማዊነት መብዛት ሊሆን ይችላል። የድህነቱ ራሱ ያመጣባቸው የግንዛቤ እጥረቶች ሊሆን ይችላል። የመንፈሳዊ እጥረት ሊሆን ይችላል። ሉላዊነት እና ልቅ የሆነ የነፃነት ፈላጊነት ስሜት ሊሆን ይችላል። አጠቃላይ ሕይወታችን አካባቢ የሚገኙ ብዙ ነገሮች ወደዚህ ነገር መርተው ሊሆን ይችላል። ግን ዞሮ ዞሮ በዚህ ምክንያት የምናጣው ነገር እንደ ማህበረሰብ በየሚዲያ እንዲህ ተደረገ ብለን መናገር ብቻ ሳይሆን በየቤታችን ሁላችንም ማቅ ለብሰን ልናለቅስበት የሚገባ ነገር
እኔ አሁን በጣም ተመችቶኛል የራስን የማፍረስ አብዮት የሚለው። ችግር ወይም ህመም ሌላ ሰው ላይ ሲሆን ላይሰማ ይችላል። ራስ ላይ ሲሆን ግን ይሰማል። እንዲያውም ከነ ተረቱ በሰው ቁስል እንጨት ስደድበት ነው የሚባለው።
ነው።
በራስ አይቻልም። እንኳን እንጨት በእጅ ለመንካት ራሱ ህመሙ ከባድ ነው። ስለዚህ አሁን ይሄ ራስን የማፍረስ አብዮት ህመሙ ከባድ ነው። እንደ ህመሙ መክበድ ግን ህብረተሰቡ አላከበደውም። እኔ እውነት ለመናገር አሁን ከኮሮናና ከህፃናት መደፈር፣ ከኮሮናና ከዚህ ከግብረ ሰዶም የትኛው ነው ኢትዮጵያን የሚያሰጋት ብለን፣ የትኛው ነው ህብረተሰቡ ሊጎዳው የሚችለው ብለን ስናይ ትንሽ የግንዛቤ እጥረት ያለ ይመስለኛል፣ ካልተሳሳትኩ እንግዲህ።
አዎ፣ ይሄ ያሁን የክብደቱን መጠን ለማየት እስቲ ትንሽ ደቂቃ በዚህ የተጎዱ ህፃናት የሚደርስባቸውን በህይወታቸው ዘመን ሁሉ የሚደርስባቸውን ትናንሽ ጉዳቶችን እንመልከት። አንዲት የ7 ወይም የ5 ዓመት ህፃን ገና እድገቷን ያልጨረሰች በአባቷ ተደፈረች።
ፍቅር ሊሰጣት የሚገባ አባት ይህንን የጭካኔ ርኅራሄ አልባ ድርጊት ፈጸመባት። ይሄ ጠባሳ እኛ በሚዲያ የሰማን ሰዎች ሰምተን ስለ እሷ የምናለቅሰው ሌላ አዲስ ዜና እስኪመጣ ነው። እቺ ሕፃን ግን ምናልባት ይሄ ድርጊት በሚፈጸምባት ጊዜ ከህመም ውጪ ሌላ ነገር ላታውቅ ትችላለች። ግን ይሄ ድርጊት በሚፈጸምባት ጊዜ የደረሰባት ያህል ጠባሳ ግን በህይወቷ ዘመን ሁሉ አንድም ቀን ከሷ አይለይም። ህይወቷን ሁሉ ነው ያበላሸው። ምን ምን ህይወቷን? እቺ ሕፃን እድገቷ ይቀጫል። ጤናማ የሆነ እድገት አታድግም። የስነ ልቦና እጅግ ዘርፈ ብዙ የሆነ የስነ ልቦና ጉዳት ትጋለጣለች። በህይወቷ ዘመን ሁሉ ለድባቴ የተጋለጠች ናት። ራስን ለማጥፋት፣ ብቸኝነት፣ ተስፋ ማጣት፣ አለመወደድ፣
በቀልም ለበቀልም ልትነሳሳ ትችላለህ።
ይሄ ሆኖ ለበቀል ሊነሳ፣ አዎ እሱም አንዱ እንትን ነው።
እንደገና ደግሞ ለበቀል ስትነሳ መጀመሪያ አባት ልጁን ደፈረ ነበር፣ ኋላ ደግሞ ተገልብጦ ልጅ አባቷን ገደለች ይሆናል።
እሱ ትንሹ ነገር ነው። ግን ዘርፉን እጅግ በጣም አስፍተን ከዛ እቺ ልጅ ያለመወደድ ስሜት ውስጥ ትሰቃያለች።
እንደው
በዚህ ምድር ላይ አንድ ሰው በህይወቱ ዘመን ሁሉ ሰው አይወደኝም ብሎ እያሰበ ሲኖር ህመሙ ብዙ ነው።
ከባድ
ከዛ ውጪ የእንቅልፍ
እጦት
ጋር ተያይዞ ያሉ አመጋገብ ላይ፣ ግንኙነት ላይ፣ ከማንኛውም ጾታዊም ይሁን ማህበራዊ ግንኙነት ሁሉም ላይ የተዛነፈ ያለመፈለግ ስሜት እጅግ በጣም ብዙ ነው።
አለመፈለግም
ከተጋቡ በኋላ በትዳር ደስተኛ ለመሆን፣ በልጆች አስተዳደግ ላይ ቸልተኛ እናት መሆን፣ ልጆቻቸው እጅግ በጣም ልክ ባልሆነ መንገድ እንዲያድጉ መንገድ መክፈት። እስቲ ሌላውን ነገር ሁሉ እንርሳና ይሄ አባቷ ያደረሰባትን ክስተት በህይወቷ ዘመን ሁሉ እያስታወሰች ስትኖር እቺ ሴት ምን አይነት ህይወት ኖረች? እሷ እንደምንም ብላ ለመርሳት ሞከረች ሞከረች እንበል። በየሚዲያ ሌላ አስገድዶ የመደፈርን ዜና በሚዲያ፣ በሬዲዮ ወይም በማንኛውም ሚዲያ በሰማች ቁጥር የአባቷን ህመም እያስታወሰች የምትሰቃይ ሴት ምን አይነት ህመም ነው? ምን አይነት ስቃይ?
ሀገር ለቃም የመሰደድ እንትን ሊያገጥም እንደው አይ አይደለም የመሰደድ እድልም ሊኖራት ይችላል።
አይለቅም፣ በዛም አይለቅም።
ምክንያቱም እንደዛ አይነት ታሪክ እንዳላት ስታውቅ የአካባቢው ሰው ሁሉ እሷን በዛ መንፈስ ያየኛል ብላ ስለምታስብ የማትታወቅበት ቦታ ብላ።
Defense mechanism ኡ ብዙ ነው። Defense mechanism ኡ ላለማስታወስ ትጥራለች፣ ከአካባቢ ትጥራለች። ይሄ ውጫዊ የሆነ ተጽዕኖውን፣ ውጫዊ የሆነ ጩኸቱን ላለማዳመጥ፣ ግን ውስጣዊ ጩኸቱ ነው ትልቁ የሚጥላት። ውስጣዊ ጩኸቱ የትም ቦታ ብትሄድ አትረሳውም።
የትም ሀገር ብትሄድ አትረሳው።
እና ይሄንን በዚህ ሁኔታ የምትኖር ሴት እስቲ የሚጠበቅባትን እግዚአብሔር የሰጣትን ዓላማ እንዴት ታከናውናለች ብለን እናስብ።
እንደው በዚህ
ሀገር የሰጣትን ኃላፊነት እንዴት ትወጣለች እንበል። የተፈጠረችበትን በዚህ ምድር ላይ የተሰጣት assignment አለ። ከዚህ ምድር በኋላ ደግሞ እንድታደርግ የተሰጣት የቤት ስራ አለ። በዚህ ምድር ላይ ሰርታ ጨርሳ ሄዳ የምትሸለምበት ይህንን ሁሉ ኃላፊነቷን በምን አይነት ጭንቅላቷ የሚያመላልሰው በየዕለቱ የሚያመነዥገው አንድ ጉዳይ ላይ ሆኖ ዓለምን ሁሉ ሊቀይር የሚችል ሰው ስለ አንድ ጉዳይ ብቻ ህይወቱን ሁላ ሲኖር፣ ሊያውም ስለ መጥፎ ነገር ሲኖር ምን አይነት ነው እያፈረስን ያለነው?
በጣም
ይሄ ነው። ይሄ እንግዲያውስ በእሷ ጭንቅላት ውስጥና በእሷ ህይወት ዙሪያ ብቻ፣ ይህ በግለሰብ ህይወት ዙሪያ ብቻ ያለው ነገር ነው። ከእሷ ጋር ተያይዞ ያሉ ሰዎችስ ምን አይነት ህመም ውስጥ ነው የሚወድቀው? የሚታመመው ማህበረሰቡ ነው፣ የሚታመመው መንግስትም ጭምር ነው።
ግን ኧረ አንድ አሁን ተያይዞ የመጣልኝ ነገር ደግሞ አንድ ሀሳብ በአሁኑ ሰዓት በትዳር ላይ ተጽዕኖ አይፈጥርም? ምክንያቱም ብዙ እናቶች ልጆቻቸው አባቶቻቸው ጋር ያላቸውን ግንኙነት እንዲቀንሱ፣ ብዙ ሰዓት ከአባቶቻቸው ጋር አብረው እንዳያሳልፉ ወይም ብቻቸውን ለአባቶቻቸው ጥለው እንዳይሄዱ የማድረግ ሀሳብ በሁሉም ላይ ባይሆን በአንዳንዶች ላይ ሊፈጠር ይችላል። አንዳንድ አባቶች ጠጭ ሊሆኑ ይችላሉ፣ አጫሽ ሊሆኑ ይችላሉ፣ ጫት ቃሚ ወይም ለተለያየ ሱስ የተጋለጡ ሊሆኑ ይችላሉ።
እና በትዳር ላይ ተጽዕኖ ያመጣል
ይህ አሁን እንግዳውስ መርዝ ነው።
እኮ።
መርዝ የመርዝነት እርሾ ነው። እርሾ ትልቁን ሊጥ ያቦካል፣ ወደ ጥሩነት ከሆነ ማለት ነው። ወደ መጥፎም ከሆነ በዛው ልክ ያበላሻል። ይሄ አሁን ማህበረሰቡ እጅግ ሰፊ ነው። የእነዚህ ሰዎች ቁጥር በመቶ ምንበለው በሺ ከማህበረሰቡ ስፋት አንጻር ትንሽ ነው። እነዚህ ትንሽ እርሾች ወደ ማህበረሰቡ ሲዛመቱ የማህበረሰብ በሽታ ይሆናሉ። አሁንም የሚሆኑት የማህበረሰብ በሽታ ነው። ምን አይነት ነገሮችን በማስተላለፍ ድርጊቱ በቁጥር ብቻ ተያይዞ ስለሚመጣ በእርግጠኝነት አፈጻጸሙ እጅግ በጣም የሚዘገንነው ደግሞ አፈጻጸሙ ነው። ከቁጥሩም ይልቅ አፈጻጸሙ እጅግ በጣም ዘግናኙ ነገር ስለሚረሳ እሱ በታሪክ ማህደርም ስለማይቀመጥ የድርጊቱ ስምና ቁጥሩ ብቻ ነው የሚተላለፈው። ይሄ ሲሆን በማህበረሰብ ውስጥ የሚያሰራጨው ምንን ነው? ፍቅርን ማጣት፣ አለመተማመን። ማህበረሰቡን ደግሞ የሚያቆሙ እነዚህ ናቸው። መተማመን ነው ማህበረሰቡን የሚያቆሙ። እምነት ከሌለ እስቲ እንበልና አንድ ሰው በህይወቱ ውስጥ የሚያምነው አንድ ሰው እንኳን የለም ብለን እናስብ። ምን አይነት ህይወት ነው የሚኖረው?
ከባድ ከባድ።
ሊያውም እነዚህ ልጆች ያጡ ዓለም ሁሉ ቢከዳ እሱ ያምነናል እኛም እናምነዋለን ብሎ ያሰቡትን አባታቸው።
አንድ ቤት ውስጥ የሚኖር ማህበረሰብ ካልተማመነ ሌሊቱ እንዴት ይነጋል?
አሁን እነዚህ ሰዎች ዓለምን ሁሉ ላይ ቢያመፁ፣ ሀገር ላይ ሁሉ ቢያመፁ፣ ማህበረሰባቸው ላይ ሁላ ቢያመፁ፣ ማህበረሰባቸውን ባያምኑ ምክንያት የላቸውም ማለት እንችላለን።
ሃይማኖት አልባም ቢሆኑ በምን ይፈረዳል?
ቢሆኑ አሁን
ምክንያቱም ሃይማኖት ያለው ሰው ነው አሁን ይሄን አድራጊው፣ ሃይማኖት የሌለው አይደለም። እና ምን ሃይማኖት አልባም ቢሆኑ ወይ ደግሞ ስለ ሃይማኖት አሁን ብንነግራቸው እነዚህ ሰዎች እኔ እንዲህ ስሆን እግዚአብሔር ለምን አልጠበቀኝም፣ ወይም ደግሞ እኔ እንዲህ ሲያደርገኝ እዛ ሰው ላይ እግዚአብሔር ለምን አልፈረደበትም የሚል ጥያቄ ሕሊናቸው ከሃይማኖት ጋር ተያይዞ ሊነሳ ይችላል።
ይችላል። የገዛ
በጣም ከባድ ነው።
አባቷ እናቷን የጣለባት ሴት ከአባቷ የበለጠ ርቆ የቆመውን ሰው እንዴት ልታምነው ትችላለች? እምነትንስ ያላየችውንስ እግዚአብሔር በአጠገባቸው ያለው ወንድማችሁን ስትወዱ ነው እኔን መውደዳችሁ የሚገለጸው እንዳለ አሁን እኛ አባቴ ለእኔ በእግዚአብሔር አምሳል የተፈጠረው አባቴ ለእኔ ያለውን ፍቅር ካልገለጸ ያላየውን አምላኩን ያምናል ወይ?
ሙድ
ስለዚህ አባቴ ካላመነ፣ እግዚአብሔርን ካላመነ እኔስ ለእግዚአብሔር ያለኝን እምነት በምን አይነት አርአያነት ነው ልማረው የምችለው የሚለው ነገር በጣም ቁስሉ እጅግ ዘርፈ ብዙ ነው። እጅግ ዘርፈ ብዙ ነው። የማህበረሰብ ብክለት ያመጣል። የአየር ብክለት እንደሚመጣ ሁሉ የማህበረሰብ የስነ ምግባር የማህበራዊ ቀውስ ብክለትም ያመጣል። ይሄ ማህበረሰባዊ ብክለቱ እጅግ በጣም ብዙ ነው። በእነሱም ምክንያት የሚፈጠሩ ወንጀሎች ብዙ ሊሆኑ ይችላሉ።
እኔ አንድ ፍራቻ ከወንጀሉ ውጭ በዚህ በተለይ እንግዲህ በኢትዮጵያ ያለውን ነገር ስንመለከት አንድ ነገር ተደጋግሞ ከተፈጸመ ይለመዳል ይለመዳል። አሁን ሲጋራ ማጨስ ጣሊያን ነው ያመጣው። ሲጋራ ማጨስ በጣም በጣም ነውር ነበር። አንድ ሰው ሲጀምር እንደውም ተደብቆ ነው ማጨስ የሚጀምረው፣ ጨለማ ውስጥ ነው፣ አንድ ሰው እስኪያየው ድረስ ነው። ከዛ በኋላ በአደባባይ ማጨስ ይጀምራል። እንዲያውም ሚሊኒየምን ተከትሎ እኛ አዲስ አበባ ላይ በጣም የሴት አጫሽ የተበራከተበት ነው።
እውነት ነው።
ሰውም ሲያይ አሁን ሴት አጨሰች ወንድ አጨሰ ምንም አይመስለውም፣ እየተለመደ እና ምናልባት ይሄ ነገር እንዳይለመድና እንደው እንደ ተራ ወንጀል ምን ችግር አለው ወደሚባል ነገር፣ ምክንያቱም አሁን ሰውን በጣም ሕሊናውን እየዘገነነው ያለው ነገር ሴት ልጅ በአባቷ ተደፈረች የሚለው ሳይሆን ሕፃናት የሚለው ነው። እኔ ደግሞ ትኩረት የሱ አይደለም። አሁን ሕፃናት አዋቂ የሚለው አይደለም። በእርግጥ ወንጀሉ ሁሉም ነገር በሕፃናት ላይ በጣም ይከፋል። ሕፃን ልጅ ገና የ4 ወር የ5 ወር ሕፃን ልጅ እንደው ምኗን ልሳማት ብለህ እንኳ ስትታቀፍ አንገቷ ይቀጭብኝ ይሆን ብለህ እንኳ የምትሳሳላት እንጂ ለእነዚህ ለስጋዊ ነገር የሚያነሳሳ ምንም ነገር የላትም። ግን በአጠቃላይ ልጅ ሃይማኖት ያለው ሰው እስከ 7 ትውልድ እንኳ መጋባት የማይችለው ሰው ልጅ ለዚህ ነገር እኔ አሁን ዶክተር
ይዳረጋል። አሁን
ለዚህ ነገር የሚያነሳሳው መቼም አንድ ሰው በአንድ ጊዜ ወደዚህ ነገር አይገባምና ወደዚህ ነገር ከመግባቱ በፊት ለዚህ ነገር የሚያበቃው ወይም ወደዚህ ነገር እየሄደ እንደሆነ እንደ ምልክት የሚታዩ ነገሮች ይኖራል። ዕለታዊ ስሜት ብቻ ነው ማለት እንችላለን።
አይ አይደለም። አሁን ትልቁ ይሄ የእኛን ሀገርም ሆነ ዓለምን እየበጠበጠ ከጊዜ ጊዜ ወደ ዝግተት ብቻ እንድንሄድ እያደረገን ያለው አንጻራዊ ስነ ምግባር ነው። አንጻራዊ ስነ ምግባር እንጂ universal የሆነ እግዚአብሔር ለሰው ልጆች ሁሉ እየሰጠ ይሄ ልክ ነው፣ ይሄ አይደለም፣ ይሄ ኃጢአት ነው፣ ይሄ ጽድቅ ነው፣ ይሄ መደረግ አለበት፣ ይሄ መደረግ የለበትም የሚለውን ድንበር ያንን ግንብ የማፍረስ ስራ ነው እየተሰራ ያለው በእንደዚህ አይነት ወንጀሎች። ዓለምን መጨረሻ ላይ የሚያጠፋ ያው አንጻራዊ ስነ ምግባር ወደ ግለሰባዊ ዳኝነት ስነ ምግባር ሲደርስ ነው። ማህበረሰብ እንደ ማህበረሰብ መከላከል ያለበት አንጻራዊ ስነ ምግባር ነው።
አዎ አዎ
ይሄ ከፈረሰ አሁን መምህር ያነሱት ነገር ሁሉ መከሰቱ አይቀርም። ፍርዱ የግለሰብ ነው። ግለሰብ ደግሞ የእሱ ሚዛን ምን እንደሆነ ምንም አይነት ሚዛን ሊኖር አይችልም። ስሜቱ፣ ፍላጎቱ፣ ገጠመኝ ምንንም ነገር ሊጠቅስ ይችላል። እሱን objectively measure የምናደርግበት ምንም አይነት እንትን የለም፣ በመንፈሳዊ እይታም በምንም መንገድ ማለት ነው። ስለዚህ የአንጻራዊ ስነ ምግባር አካሄድ ዓለምን እያጠፋት ነው። ለዚህ ደግሞ ብዙ አስተዋጽኦ እያበረከቱ ያሉ ውጫዊ ኃይሎች አሉ። ለምሳሌ የዓለም ርዕዮተ ዓለም ሊበራሊዝም፣ ምቾት ፈላጊነት፣ በገዛ ስጋችን ላይ ድሎትን ውስጣዊ የስሜት ህዋሳቶቻችን በነገሩን ልክ መጠን ነገሮችን rationalize እያደረጉ በዛ መንገድ መጽሐፍ ቅዱስንም ቢሆን ለዛ ማጣቀሻ እያደረጉ፣
አዎ አዎ
የመንግስትንም ስርዓት ቢሆን በዛ መንገድ ማጣቀሻ እያደረጉ፣ የሰዎችንም ድርጊት አይ በአንጻራዊነት ማጣቀሻ እያደረጉ ማቅረብ። ሌላ ቦታ ሴት የደፈረውን ሰው okay የእድሜ ጉዳይ ነው እንጂ ይሄም እኮ እንዲህ ነው፣ አይ ያው ሰው ሰው ነው ልጅ የመሆን ጉዳይ እንጂ ያው ሴት ናት ምናምን ወደሚለው እንትን ይሄ ነገሮችን የስነ ምግባር አትስራና ስራ በተባለው መካከል የተሰመረውን ትልቅ ቀይ መስመር የማፍረስና ያንን ቀይ መስመር የማጥፋት ስራ ነው በማህበረሰብ እየተካሄደ ያለው። በፍጹም ይሄንን መከላከል ይኖርብናል። በፍጹም ይሄንን ለመከላከል ምንድን ነው ማድረግ ያለብን የሚለውን ነገር ብዙ ነገሮች ሊኖሩ ይችላሉ። ግን ትንሽ ይሄ ነገሮች አላለቁም። ይሄ ብቻ አይደለም። እነዚህ ሰዎች በሽተኞች ናቸው ብለናል። የስብዕናቸው ሁኔታ በጣም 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 ጥያቄ።
ጥያቄ ውስጥ
እነዚህ ሰዎች በህይወታቸው ምናልባት በልጅነታቸው የደረሰባቸው ትራውማ ሊሆን ይችላል። ማህበረሰብ ላይ በጥላቻ እንዲነሳሱ ያደረጋቸው ነገር ይሄ በልጅ ላይ ማመፅ ማለት ማህበረሰብ ላይ በጥላቻ መነሳሳት ማለት ነው። ማህበረሰብ መጥላት ነው። ሌብነት ማህበረሰብ መጥላት ነው። ግድያ basically ማህበረሰብ መቀማት ምናምን፣ እነዚህ ነገሮች ሁሉ ማህበረሰብ ላይ የምናንጸባርቃቸው ጥላቻዎች ናቸው። ማህበረሰብን ደግሞ ለመጥላት የሆነ በእድሜያችን በስነ ልቦና ባለሙያዎች በእድሜያችን አነስ ባለን ጊዜ ውስጥ የደረሰብን ነገር ምናምን እንደ ምክንያት ሊቀርብ ይችላል።
ምናልባት
ይሄ ብቻ አይደለም። ሌላም ደግሞ pathological የሆነ ከፍተኛ የሆነ ራስን መውደድ፣
pathological
ይሄ ማለት በሽታ የሆነ ወደ በሽታነት የተቀየረ መጠኑ በዛ ልክ የተገለጸ ራስን መውደድ፣ ይሄ narcissism የሚባለው ማለት ነው።
የተቀየረ ራስ
Narcissism personality disorder፣ ይሄ በሽታ ነው። ሰው ጥሩ ራስ ወዳድ ከሆነ መንፈሳዊ ይሆናል። በጤናማ በሆነ መንገድ ራሱን የሚወድ ከሆነ ከዛሬ አጭር እድሜው ይልቅ ነገ ለዘላለም የሚኖርበትን መንፈሳዊ ሕይወቱን ይሰራል። መንፈሳዊ ቤቱን ይሰራል። ከስጋዊ ቤቱ ይልቅ ከሞት በኋላ ያለችዋን ሰፊዋን ጊዜ ይመርጣል። ከማይጠቅም ነገር ይልቅ የሚጠቅመውን፣ ከአጭር ጊዜ ደስታ ይልቅ ዘላለማዊ ደስታን ይመርጣል። ይሄ ጤናማ የሆነ ራስን መውደድ ከተቀየረና በጣም የሰፋ ከሆነ በዚህ ምድር ላይ ስግብግብ ወደ መሆን ይጀምራል። ሁሉም ነገር ለእኔ አድርጎ ማለት ይጀምራል። ይህም ደግሞ እየሰፋ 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 ከሄደ ራስን የሚያይበት መነጽር ሁሌ ጥሩና ራሱን ብቻ ወደ ማምለክ ያዘነበለ ይሆናል ማለት ነው። እግዚአብሔርን ሁለተኛ ያደርገዋል። የራሱን ስሜት አንደኛ ደረጃ ያደርገዋል። ስለዚህ በማንኛውም ሁኔታ በአእምሯችን፣ በስራችን፣ በህይወታችን ውስጥ ለራሳችን ያለንን ምስል ከእግዚአብሔር ከበለጠ በቃ ወደዚህ ህይወት እንገባለን። ወደዚህ ህይወት እንገባለን።
ምናምን ወደዚህ ነገር ከመግባታቸው በፊት የሚያሳዩት ምልክት አለ ወይ ብዬ ለመጠየቅ የደፈርኩበት ምክንያት አሁን ብዙ ጊዜ